መጽሐፈ ኩፋሌ ምዕራፍ 2። በእስራኤል ሠራዊት ፊት የሚሄድ መልአከ ገጹም የዘመኖች አከፋፈል የተጻፈበትን ጽላት ያዘ። ይኸውም ለሕግና ለምስክርነት በሱባዔ የሚቆጠረው የዘመኑ አከፋፈል ከዓለም ፍጥረትና አዲስ ፍጥረት ከተፈጠረበት ቀን ጀምሮ ሰማያትና ምድር ፍጥረታቸውም ሁሉ የሰማይ ሠራዊት እንደመሆናቸው እስኪታደሱ ድረስ ያለው የተጻፈበትን፣ የምድር ፍጥረት ሁሉ እንደመሆናቸውም የእግዚአብሔር መቅደስ በኢየሩሳሌምና በደብረ ጽዮን እስኪሠራ ድረስ ከእስራኤል ለተመረጡ ሰዎች ሁሉ ለደህንነት ለሰላምና ለበረከት ሊሆኑ ብርሃናትም እስኪታደሱ ድረስ ከዚህች ቀን ጀምሮ ምድር ጸንታ በምትኖርበት ዘመን ሁሉ እንደዚሁ ይሆን ዘንድ የሚደረገው ሁሉ የተጻፈበትን ጽላት ያዘ። መልአከ ገጹም ሙሴን በእግዚአብሔር ቃል ታዞ ሙሴን እንዲህ አለው፣ የፍጥረትን ነገር ሁሉ ጻፍ። እግዚአብሔር አምላክ በስድስተኛው ቀን ፍጥረቱን ሁሉ ፈጥሮ እንደጨረሰ፣ በሰባተኛይቱ ቀን እንዳረፈ፣ ከዕለታቱም ሁሉ እንደለያት፣ ለሥራውም ሁሉ ምልክት አድርጎ እንዳኖራት ጻፍ አለው። በመጀመሪያይቱ ቀን በላይ ያሉ ሰማዮችን ፈጥሯልና ምድርንም ውሃዎችንም በፊቱ የሚያገለግል ፍጥረትንም ሁሉ ፈጥሯልና መላእክተ ገጽንም የሚያመሰግኑ መላእክትንም በእሳት አካል ላይ የተሾሙ መላእክትንም በጨለማና በብርሃን አካል ላይ የተሾሙ መላእክትንም በውርጭና በበረድ አካል ላይ የተሾሙ መላእክትንም በውሃ ላይ በመብረቅና በነጎድጓድ ላይ የተሾሙ መላእክትንም በነፋሳት ላይ የተሾሙ መላእክትን በቁርና በውርጭ በመጸውና በክረምት በበጋና በጸደይ በምድርና በሰማይ ባሉ ነፋሳት ሁሉ ላይ የተሾሙ መላእክትን በወንዙ ሁሉ በብርሃንና በጨለማ እግዚአብሔር በባሕርይ እውቀቱ ባዘጋጃቸው በምሽትና በመንጋት እግዚአብሔር በባሕርይ እውቀቱ ባዘጋጃቸው በምሽትና በመንጋት ላይ የተሾሙ መላእክትን ፈጥሯልና የፍጥረትን ነገር ሁሉ ጻፍ ብሎ ነገረው። ያን ጊዜም ፍጥረቱን አይተን ስለፈጠረው ፍጥረት ሁሉ በፊቱ ፈጽመን አመሰገንነው። በመጀመሪያይቱ ቀን ሰባት ታላላቆች ፍጥረቶችን ፈጥሯልና በሁለተኛይቱም ቀን በሐኖስና በውቅያኖስ መካከል ጠፈርን ፈጥሯልና በዚያችም ቀን ውሃዎች ተከፍለው እኩሌቶቹ ወደ ላይ ወጥተዋልና እኩሌቶቹ ከጠፈር በታች ወዳለው ወደ ምድር መካከል ወርደዋልና በሁለተኛው ቀን ይህን ብቻ ሥራ ሠራ። በሦስተኛይቱም ቀን ውሃዎች ከምድር ላይ ወደ አንዱ ቦታ ሄደው ይወሰኑ፣ ምድርም ትገለጥ ብሎ እንደተናገረው አደረገ። ውሃዎችም እንዳዘዛቸው እንደዚሁ አደረጉ። ከምድር ፊት ወደ አንድ ቦታ ሂደው ከዚህ ከጠፈር በታች በውቅያኖስ ተወሰኑ፣ ምድርም ተገለጠች። በዚያችም ቀን በየመወሰኛቸው የባሕር ጥልቆችን ፈጠረላት። ፈሳሾችንም ሁሉ የውሃዎችንም መወሰኛዎች በተራራዎች ስር በምድር ውስጥ ምንጮች ሁሉና በተራራዎች ስር ያሉ የውሃዎችን መወሰኛዎች ሁሉ በምድር ያሉ የውሃዎችንም ጉድጓድ ሁሉ ፈጠረላት። በየዘሩ የሚዘራውንም ዘር የሚበላውንም ዘር ሁሉ የሚያፈሩ እንጨቶችንም ዛፎችንም በገነት ለተድላ ደስታ የተፈጠሩ ተክሎችንም በሦስተኛይቱ ቀን እነዚህን አራቱን ታላላቆች ፍጥረቶች ፈጠረ። በአራተኛይቱም ቀን ጨረቃንና ፀሐይን ከዋክብትን ፈጥሮ በዓለሙ ሁሉ ያበሩ ዘንድ በጠፈር አኖራቸው። ሌሊትንና ቀንንም አስገዛቸው። በጨለማና በብርሃን መካከል ለመለየት ድንበር አደረጋቸው። እግዚአብሔርም በምድር ላይ ታላቅ ምልክት እንዲሆን ለሱባኤዎችና ለቀኖች፣ ለበዓሎችና ለወሮች፣ ለኢዮቤላትና ለዘመኖች፣ በዓመት ለሚመላለሱ ሰዓቶች ሁሉ ምልክት እንዲሆን በጨለማና በብርሃን መካከል ድንበርን እንዲለይ በምድርም ላይ የሚበቅለውና የሚያድገው ሁሉ ይድን ዘንድ ለማዳን ፀሐይን ፈጠረ።
በአራተኛይቱ ቀን እነዚህን ሦስቱን ፍጥረቶች ፈጠረ። በአምስተኛይቱም ቀን በጥልቅ ውኃዎች መካከል ያሉትን ታላላቆች አንበሪዎችን ፈጠረ። ይህ ሁሉ መጀመሪያ በሥልጣኑ ተፈጥሯልና ሥጋዊ ደማዊ ሁሉ፣ በውሃዎችም ውስጥ የሚመላለስ ፍጥረት ሁሉ፣ የሚበሩ ወፎች ሁሉና ዓሣዎችም ወገኖቻቸውም ሁሉ ተፈጥረዋልና ፀሐይም ሕይወት ሊሆናቸው በእነርሱ ላይ ወጥቷልና በዚህ ዓለም በሚኖር ፍጥረትም በምድር በሚበቅለውም ሁሉ ላይ በሚያፈራውም እንጨት ሁሉ ላይ በሥጋዊ በደማዊ ሁሉ ላይ ወጥቷልና በአምስተኛይቱ ቀን እነዚህን ሦስቱን ፍጥረቶች ሁሉ ፈጠረ። በስድስተኛይቱም ቀን እንስሳትንና አራዊትን ሁሉ በምድር ላይ የሚመላለሰውንም ፍጥረት ሁሉ ፈጠረ።